እንግዲህ አብርሽ እና ሩታ ሀሰን ይቅርታ በመጠየቅ ይገኛል። እንዲሁም ደግሞ ቦራ ደግሞ ሀይሚ የኔ ውድ ናፍቀሽኛል እያለ ይገኛል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሀገራችንን አላህ ሰላም ያደርግልን። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ያደርጉኝ በቅንነት ማለት ነው። እስካሁን ላላችሁ ለምታበረታቱኝ ጥሩ አመለካከት ለምትሰጡኝ ከልብ አመሰግናለሁ። ውድ ቤተሰቦች፣ ውድ የሀገሬ ልጆች ክበሩልኝ፣ ክብር በሉልኝ። እና ትላንትና እንግዲህ እንዳያችሁት ሀሰን እያለቀሰ እኔ ነኝ ጥፋተኛ፣ እኔ እንደዚህ ብዬ ይሆናል ብዬ አላሰብኩም ነበር። አብርሽ ወንድም የምወድህ የማከብረህ በጣም ይቅርታ እያለ ነበረ። እንግዲህ አብርሽም ደግሞ ስልክም አያነሳልኝም አላገኘሁትም እያለ ነው። እና በዚህ ጉዳይ ያው ሁሌም prank ይደራረጋሉ ማለት ነው። በነገራችን ላይ አብርሽ ደግሞ over ተቆጣ ማለት ነው። ማየውን ነገር ማለት ነው። ከዚህ በፊት እንዳያችሁ ሩታን በጣም በጣም faint እስከምትነቅል ድረስ አብርሽ prank አድርጓታል ማለት ነው። ግን ምንም አይነት መልስ አልሰጠችም፣ ምንም ነገር አልተናገረችም። ምክንያቱም prank ስለሆነ ማለት ነው። እና አብርሽ ደግሞ ልትመለስ ይገባሃል እንዴ፣ prank እኮ ነው በነገራችን ላይ ማለት ነው። አብርሽ ራሱ prank ለሰው ሊያደርግ እንጂ የራሱ prank ሊደረግ ደግሞ በፍጹም አይፈልግም። እናም ደግሞ ስሜታዊ ሁሌም ነው የሚሆነው። ስሜታዊ እንኳን ትግስቱ የተለመደ ነው ከበፊትም ጀምሮ፣ ግን ትግስት የለውም። ግን ቢሆንም ማለት ነው ከይቅርታ የሚበልጥ ነገር የለም። አብርሽ ወንድሜ አንድ ሰው አጥፍቶ፣ በነገራችን ላይ ሀሰን ያጠፋውም ነገር ምንም ነገር የለም። ግን ሆኖም ማለት ነው እኔ ነኝ ጥፋተኛ፣ የ prank ኡ መነሻው እኔ ስለሆንኩ ለአንተም ለሩታም በጣም ይቅርታ እና ሩታይም ደግሞ ስላዘነችብኝ በጣም አዝኛለሁ፣ በጣም ከፍቶኛል። እና እንደዚህ ተዋዶ የሚኖር ሰው በመሀላችሁ መግባት በጣም ተሰምቶኛል፣ ይቅርታ ብለዋል። እንግዲህ ይቅርታ እስካለ ድረስ አብርሽዬ ይቅርታ ልትቀበል ይገባል ማለት ነው። እንግዲህ በባህላችንም በሀገራችንም ከይቅርታ የበለጠ ነገር የለም። እንግዲህ ሌላ ነገር ቢደረግ ኖሮ ከይቅርታ ሌላ የሚደረግ የሚመጣ ነገር ቢኖር ያው ሀሰንም ማድረጉ አይቀርም ነበር። ግን ሀዘን በጣም ነው ያሳዘነኝ ከምር በቃ አይኑ ድረስ ቀልቶ ማለት ነው። እና ይሄ prank ነው። ይሄ ሁሉም ነገር የሚደረግ ነገር ነው። ይሄ ስራ ነው። በቃ ሀሰንም ደግሞ እንዴት prank ልታረግ ልታስብ ይሄንን ቻላችሁ አትበሉ። እና prank ስለሆነ ስራም ስለሆነ አንድ ሰው ስራው ማለት ነው። ያው ነጋዴም ብትሆኑ ማለት ነው አንድ ነገር የሚያዋጣችሁ ነገር ነው አይደል የምትሰሩት። እሱም ደግሞ ያው ስራው ስለሆነ አብርሽ ደግሞ እንደዚህ ይቆጣል አላለም። ለብቻውም አይደለም ከሩታ ተመካክረው ነበረ ያደረጉት እና ሩታም ሀሰን ይሄ ነገር ይደርሳል አላሉም ነበር፣ ግን ሆነ ባልሆነ ነገር ተፈጸመ። ግን አብርሽዬ ይቅርታ ልትቀበል ይገባል የኔ ወንድም ማለት ነው። ከይቅርታ የሚበልጥ ነገር የለም። ይቅርታ ሁሉም ነገር ይፈታዋል ማለት ነው። ማይፈታ ነገር የለም። በእርግጠኝነት ትታረቃላችሁ። አንተም ደግሞ እንደዚህ አይነት በቃ ጥሩ አመላለከት የለህም። ግን አብርሽ ቢሆንም የሆነ ስሜታዊ የሆነ በጊዜው በሩታ የሚመጣ በሩታ መደራደር ስለማይችል ነው እንጂ በሀሰንም ቅሬታ ኖሮበት ወይም ሌላ ቂም ይዞ አይደለም። እና አብርሽም ደግሞ እንደሚመለስ ደግሞ እርግጠኛ ነኝ። ለምን ብትሉ ብዙ ነገር ያሳለፉ ጓደኞች ናቸው። በቃ እነሱ family በሏቸው ማለት ነው። Family ዎች እስከሆኑ ድረስ እና አብርሽ ይቀየማል ብዬ በፍጹም አላስብም። ያው ጊዜው ስሜታዊ ያለ በእኛ በራሳችን ማለት ነው የሆነ ነገር ሲደርስብን ማለት ነው ያ ስሜታችን ያ ንዴታችን እስከሚበርድልን ድረስ እና ጥሩ እንትን አመለካከት እስከምንገባ ሁላችንም በዝምታ ነው የምናሳልፈው ማለት ነው። ያን ይመስለኛል የኔ አመለካከት። እንግዲህ አብርሽዬ እንደተመልሰህ ከሀሰን አብራችሁ ከሩታ አብራችሁ በደስታ ደግሞ ጥሩ ቪዲዮ ይዛችሁልኝ እንደምትመጡ ደግሞ ዛሬ በእርግጠኝነት በተስፋ እጠብቃለሁ። ደግሞም ትመጣላችሁ እርግጠኛ ነኝ ማለት ነው። እንግዲህ ሲቀጥል ትላንትና ሙቤ ሀሰን ትላንትና ቡራና እንግዲህ ሙቤ ያበደ prank አድርጎት ነበር። ግን በዛ መሀል ማለት ነው እኛ የመዳም ቅመሞች ማለት ነው ትዕግስተኛ ነን፣ ከምር በጣም ትዕግስተኛ ነን። እና ሀይሚም ሳትነግረኝ ሳታማክረኝም ቦታ ቡታጀራ ሂዳለች። ለስንት ጊዜ እንደምትቆይም አላቅም። እና ትናፍቅኛለሽ የእኔ ውድ ለማለት አምጥቶ ማለት ነው አላለም። በጣም ነው የገረመኝ ማለት ነው። በጣም እንዴ ቡራ ችግር የለውም፣ እኛ በደስታ ነው የምንቀበለው። የኔ ውድ፣ የኔ ማር፣ የኔ ፍቅር ብትላት ምንም አይደለም እንዴ ለምን ቋጨህ? ብቻ።
የየትኛው part እንደሆነ ታውቃላችሁ ያሳቀኝ እና ሀይሚ ሄዳለች ብቻ የኔ ውድ ምና የኔ ውድ ለማለት ፈልጎ ያላትን ነገር በጣም እሷ part በጣም ያሳቀችኝ እና ትናፍቀኛለች እያለ ነበረ። እንዴ እንዴት አትናፍቅህም? በጣም ነው የምትናፍቅህ ማለት ነው። እንግዲህ የዘፈኑ ዳዳሩ እስክስካ ነው አሉ። እስክስካ እኛ እንጠብቃለን፣ ችግር የለውም። ምንም ነገር አትናገሩ ብላችሁናል። እኛ አልናገርም፣ ምንም ነገር አንልም። ግን ብቻ ጥሩ በጥሩ ነገር እንድትመጡልን ተስፋ እናደርጋለን ቡራዬ። ሲቀጥል ደግሞ የኔ የዋህ የኔ ምስኪን ሙቤ ማለት ነው፣ የኔ ምርጥ ጓደኛ፣ የኔ ምርጥ ወንድም ምስኪን ሲያሳዝን እንባውን እንዴት እንዳወረደው ማለት ነው። ወይኔ ታድለው እንደሆነ የቀናውባቸው ከምር። በአሁን ጊዜ በአሁን ዘመን እንደዚህ አይነት ጓደኛ ማሞች፣ እንደዚህ አይነት family፣ እንደዚህ አይነት አንድ ሰው እንዴ እኮ እኔ ልሞት ነው ሲለው እኮ ማለት ነው እኔ ለማን ትተህ አለው እኮ ምስኪን የኔ አባት እንዴት እንደሚያሳዝን እንዴት እንዳሳዘነኝ ሙቤ ማለት ነው። እኔ ለማን ትተህ ያ ረቢ በጣም ደስ የሚል ፍቅር፣ ደስ የሚል ጓደኛ። እኔ በጣም እየቀናውባቸው ከምን እኔ ከቡታጀራዎች መቼ እጄ እንደምጨመር እኔ እንጃ። በጣም በጣም ቀኔ ደርሶ እስከ ማያቸው ድረስ በጣም ነው የናፈቀኝ ማለት ነው። የትምህርት በቃ የሆነ ደስ የሚል ትምህርት የሰው ፍቅር የሚያስተምሩ ልጆች ናቸው እና አላህ ላይ ያያችሁ በዚህ አጋጣሚ ፍቅራቸው በጣም ደስ ይላል፣ ያማረ ነው። በጣም የተለየ ነው። እኛ እኔ እንደዚህ ሰው አይቼ አላቅም ማለት ነው። እንዴ ሰው ለራሱ አያስብም። እኔ ለማን ትተህ ምስኪን የኔ አባት እና በጣም ምርጥ ወንድም ሙብዬ ተባረክልኝ። ሁሌም በዚህ በደስታ በዚህ ጥሩ ነገር።